ከአማራ ፋኖ በጎጃም የተሰጠ መግለጫ። የአማራ ፋኖ በጎጃም በአጠቃላይ ትግሉን በተለይ ደግሞ አንዳንድ ወቅታዊና ወሳኝ ጉዳዮችን በተመለከተ
ትውልድ አማራውያን የሆናችሁ ያው እንግዲህ እንደተባለው ሰምታችኋል ማለት ነው። ዛሬ ሽመልስ አብዲሳ አብይ አማራን በጣም ይጠላል፣ አማራን ከኦሮሚያ ልናጸደው የቻል በአብይ ትግል ነው። ምክንያቱም አማራ በጣም ስለሚጠላ እሱ ነው ያገዘን ብሎ እንግዲህ የማይቋጠረው አፉ ሾለክ አድርጎ አውጥቷል ማለት ነው። እና አማራውያን ምን እያደረጋችሁ ነው? ስልጣን ላይ ያላችሁ እስኪ ለእናንተ ልጠይቃችሁ። አማራ በዚህ ልክ ከተጨፈጨፈ፣ አማራ በዚህ ልክ ቅስሙ ከተሰበረ እናንተ ምንድን ናችሁ? አልገባኝም። ስልጣን ላይ ያላችሁ ለእናንተ መልሱ ለእናንተ ነው። ሰውየው አማራን ካጸዳና ከጨረሰ በኋላ እናንተን ያዝላችኋል ማለት ነው፣ ወይም ከጭንቅላታችሁ ላይ ያስቀምጣችኋል ነው። እንደዛ ነው መሰለኝ። በእውነት ታሳፍራላችሁ። አሳፋሪ ትውልድ ቢባል እንደዚህ ያለ ትውልድ እኔ በእውነት እኔ እንጃ። እውነት ለመናገር እኔ ከፖለቲካ ወጥቻለሁ፣ ትቻለሁ። ግን ነገሮቹ ሁሉ እየበዙና ከሀሳባችሁ በላይ over ሲሆንባችሁ ማን ነኝ የሚለው ጥያቄ ልትጠይቁት ትችላላችሁ። በዛ ደግሞ እስከሆንኩበት ድረስ ወጣቱ ምን እየተደረገ ነው? አይኔ ብረቱ እያየው እስካየው ድረስ ነው እንጂ በስደት ላይ ሆኜ ምንም የምናገረው ነገር የለም። እግዚአብሔር ብቻ ሰላም ያወርድ ነው የምልህ ነበር። አሁን ግን አይኔ አየ፣ ብረቱ አየ፣ ዘገነነኝ። አማራ መስመር ወጣት የለም፣ አልቀዋል፣ የለም ተጨፍጭፈዋል። መሳሪያ ተይዞ ካዩ መገደል ነው። ከአንድ መሳሪያ ጋር አንድ ጀሌ ከታየ ለምን ትሄዳለህ? መበላት ነው። እንደዚህ ነው እየተደረገ ያለው። እናንተ ምን እየሰራችሁ ነው? እስኪ ንገሩኝ። አፈር ብሉ መድኃኒዓለም አፈር ድቼ ያስበላችሁ። እውነት ለመናገር መከላከያ ስልጣን ላይ የተቀመጣችሁ የአማራ ተወላጆች እስከ ዘር ምንዝላታችሁ እግዚአብሔር ይፍረድባችሁ። እማያማችሁ የማይሰማችሁ መሀይሞች እንደናንተ ከሚሆን ዘጋኝ ይዝጋችሁ እስራኤል አምላክ።